ይህ ብርቱ ወጣት ዲያቆን ዮሐንስ ዳኜ ይባላል። ውልደቱና እድገቱ አዲስ አበባ ቂርቆስ አካባቢ ነው።
በምንጫወት ሰዓት ነው ጆኒ የወደቀውና እንደ አጋጣሚ የበር ጠርዝ ይመታውና ወደኋላ ይወድቃል። ወድቆም ያው ውሃ አፍስሰንለት ከተወሰነ ደቂቃ በኋላ ነው የነቃው።
ሁለታችንም ከባድ የሆነ ፈተናና መከራን የገጠመን፣ ምክንያቱም ህመሙ የጭንቅላት ነው፣ ከባድ ነገር ነው እና ቀላል ነገር ስላልሆነ ይሄን ነገር እንዴት ነው የምንቀበለው? ምን ያስከትላል? ከዛ በኋላ ህይወታችን እንዴት ይቀጥላል? የሚለው ነገር በጣም ከባዱ ችግር የጀመረው ያኔ ነው። ምክንያቱም ጠዋት ልጆች ተነስተው ከተዘገጃጁ በኋላ አባታቸውን ቻው ብለው ሊወጡ ሲሉ አልጋ ላይ ሆነው ሲያገኙት፣ ሲሄዱ ሲሰናበቱት ያለው ስሜት በጣም ከባድ ነው።
አንዳንድ ጊዜ ወደ ቤት በምንሄድበት ሰዓት የመንገዳገድ ስሜቶች እንደዚህ ማሳየት ጀመረና ከዛ በኋላ በቃ አልፎ አልፎ መምጣት እንዲሁም ህመሙ እየባሰበት እንደሆነ እየነገረን ከዛ ጥቂት ጊዜያቶች ከቆየ በኋላ ግን በቃ በቤት ውስጥ መኖር ግድ ሆነበት ማለት ነው። ህመሙ ስላስቸገረው ወደ አገልግሎት መምጣት አልቻለም ማለት ነው።
ሐኪሞቹ ምርመራ ካከናወኑ በኋላ በጭንቅላቱ ውስጥ የረጋ ደም ተተብትቦ መኖሩን እና ከፍተኛ ሕክምና እንደሚያስፈልገው ተነገረው።
ጆኒ የዲቁና ክህነትም አገልግሎት ስለነበረ በመቅደስ ውስጥም ደግሞ እንደዚሁ የቤተ መቅደሱን አገልግሎት ያገለግላል። በሰንበት ትምህርት ቤት ደግሞ በኪነ ጥበብ አገልግሎቶች ላይ ይሳተፍ ነበረ። የቤተክርስቲያን ኪነ ጥበብ ደግሞ እንዲያድግ በጣም ከደከሙ ከለፉ ወንድሞች መካከል ደግሞ አንዱ ወንድማችን ጆኒ ነው።
ከህንድ ሀገር ሕክምናው በኋላ ነገሮች እንደታሰቡት ሳይሆኑ ቀሩ። ዮሐንስ እጆቹን እንደ ልብ ማንቀሳቀስ፣ ራሱን ችሎ መራመድ እንዲሁም አንደበቱን አዞ መናገር ቸገረው። ተራምዶ ከሄደበት ሀገር በዊልቸር ተቀምጦ ወደ ሀገር ተመለሰ።
ሕክምና አሁን ያለበትን የጤናውን ሁኔታ ስናይ ወደ ሕክምና ወሰድነው። ሐኪሞቹም አይተውት አሁን የተሻለ ተጨማሪ ሕክምና ቢደረግለት ወደ ቀድሞ ነገሩ የመመለስ ነገር ተስፋ አለው የሚል ሰጡን።
ጆኒ መታከም ይችላል፣ መዳን ይችላል። ስለዚህ እናንተ እያላችሁ እንደዚሁ ነው መቅረት ስለሌለበት ሁላችሁም ያቅማችሁን ረድታችሁን ታክሞ በሰላም ተመልሶ ልጆቹን ሰርቶ ገብቶ እንዲያኖር እንዲያስተዳድር እኛም ጥሩና መልካም የሆነ ትዳራችን እንዲቀጥል እንድንደጋገፍ የእናንተ እርዳታ ያስፈልገናል በጣም። ስለዚህ ሁላችሁም በእመቤታችን ስም በቸሩ መድኃኔዓለም ስም እጠይቃችኋለሁ። የልጆቼን አባት ባለቤቴን ሁላችሁም ተረባርባችሁ እንድታድኑልኝ በእግዚአብሔር ስም በድጋሚ እጠይቃለሁ።
በመላው ዓለም የምትገኙ ወደ ኢትዮጵያን ወገኖቼ፣ ያው ለወገን ደራሽ ወገን ነውና የቻላችሁ ገንዘብ አልቻላችሁ ደግሞ በጸሎት እንድረዱኝ ስል በእግዚአብሔር ስም እጠይቃለሁ።
ድጋፍ ለማድረግ በኢትዮጵያ ንግድ ባንክ 1000708490974፣ በአቢሲኒያ ባንክ 230992487።